ደግሞ ቁርጥ እየበላን ነው።
ደቡብ ከሆናችሁ እንግዲህ ቁርጥ ምን ያክል ተወዳጅ እንደሆነ ታውቃላችሁ።
ደቡብ
በጣም አስቸግራን ነበር። ምን እንደሆነች አይታወቅም።
እሰይ መጣልን አውደ ዓመት እንደሰት።
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ለብርሃነ ትንሳኤው።
እንኳን አደረሳችሁ ውድ ቤተሰቦቻችን።
እንኳን አደረሳችሁ። በዓል እንዴት ነው? እግዚአብሔር ይመስገን በሰላም ለጾም ፍቺ ለፋሲካ በዓል ደርሰናል። ዛሬ በዓልን አብረን እናሳልፋለን ደስ በሚል ሁኔታ። እንግዲህ እንደዚህ ነው አምሮብኝ መጥቻለሁ።
እንዲፏ ብላ እንግዲህ ሄሉ ጋር ነው ተሰብስበን በዓልን
አብረን እናከብራለን።
አዎ እንግዲህ በዓል በዓል ሲደርስ ዳጊ ቲዩብ ላይ አይጠፋም። በዓል ቀን አንድ ላይ እናሳልፋለን።
እናሳልፋለን።
እስቲ ተከታተሉ ሁላችሁም።
የትም ሳትሄዱ መልካም በዓል ይሁንላችሁ። በዓሉ የሰላም፣ የጤና፣ የደስታ ለዓመቱን በሰላም ያደርሳል።
አሜን።
እና አሁን አንድ ላይ በዓልን እናሳልፋለን። ወደ ውስጥ እንግባ፣ አብራችሁን ቆዩ።
ተከታተሉ።
ድጋሚ እንኳን አደረሳችሁ። ይኸው እንደዚህ መስለን በዓልን መስለን መተናል። እንኳን አደረሳችሁ ፈለ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማማ እንኳን አደረሰ።
እንኳን አብሮ አደረሰን።
ትንሣኤከ እንላለን። ትንሣኤከ ልዕለ ሀበነ
እንላለን። ችግር የለም።
እንላለን።
እንኳን አደረሰ።
እንኳን አደረሳችሁ በሉ።
እንኳን አብሮ አደረሰን።
እንኳን በዓል እንዴት ነው?
በዓል አሪፍ ነው። በበረከት እግዚአብሔር አምላክ እንግዲህ ኧረ ጾሙማ አሪፍ ነበረ።
ጾሙ እንዴት አለፈ?
ጾሙ አሪፍ ነበረ።
በጣም አሪፍ ነው።
አልፎ አልፎ ዝናብም ነበረው። አየሩም ቀዝቃዛ ነበረ። ብዙም አልከበደንም። እንደገና ደግሞ ማታም ያው በበረከት ዝናብ
ተንበሸበሽን።
ከዛ ደግሞ አሁን ደግሞ በፀሐይ እግዚአብሔር እኮ ቸር ነው።
እና በጣም ደስ ይላል ፋሲካ በዓል በዚህ ያው መብራት ሄዶ ትንሽ ያስደበረን።
በእውነት አዎ፣ በጣም። አዎ፣ መብራት በአጋጣሚ የማታው ውሽንፍር ትንሽ እንዴት ነው መብራት ኃይሎች በዚህ አጋጣሚ እንበል እንዴ?
አይ ወዲያው ደግሞ ለቀዋል።
አይ የለውም፣ ኃይል የለውም፣ Power የለውም።
Power ም የለውም።
የለውም።
እየሰሩ ይመስለኛል። አሁን ጭራሽ አጥፍተውታል።
እና
መብራት ኃይሎች አንድ በሉ። በበዓል ቀናት እኛ እንደው ፕሮግራሙን እንድናይም
እና ማሞ እንዴት ነበር ጾም? እንዴት አለፈ?
ጾም እንዴት
ጾሙ
እውነት ምንም ህመም ሳይበግረው እስከ 9 ሰዓት እስከ 11 ሰዓት እያደረሰ 11 ሰዓት ድረስ አድርሶ እውነት በጣም ጀግና ነህ እና እግዚአብሔር ይመስገን።
የተመሰገነ ይሁን። በእግዚአብሔር ኃይል ነው፣ በእኔ ኃይል ሳይሆን ይህን ጾሙን እንድጾም ያደረገኝም እግዚአብሔር ነው። እግዚአብሔር ስሙ የተመሰገነ ይሁን።
አሜን አሜን።
ለእኛ ደግሞ ትንሣኤውን ብርሃን ያሳየን በሰላም እንደዚህ የሰበሰበን አምላክ ከቁጥር ሳያጎለኝ እግዚአብሔር አምላክ ይሞታል ተብዬ የነበርኩ ሰውዬ እግዚአብሔር አቁሞኝ አኑሮኝ ለዚህ ዕለት ያደረስከኝ ክብርና ምስጋና ይድረስ።
አሜን አሜን አሜን።
ክብርና ምስጋና ይድረስ። ክብርና ምስጋና ይድረስ።
አፈር ለአንቺ ማለት ነበር።
አዎ
እንግዲህ እኔ የምለውማ ብዙ አለኝ፣ ግን የተወሰነውን ብል እንግዲህ እግዚአብሔር አምላክ እግዚአብሔር የተመሰገነ ይሁን። ለብርሃነ ትንሣኤው ያደረሰን እግዚአብሔር ክብር ምስጋና ይድረሰው። እናመሰግናለን። እንግዲህ ይኸው ቤተሰብ እንደምታየው እንግዲህ ሰብሰብ ብለናል። ዛሬ ትንሣኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል ብዙ መከራዎችን አይቶ፣ ብዙ ግርፋቶችን አይቶ፣ ብዙ ነገር ያየ ለእኛ ሲል ነው። እንግዲህ በመስቀል ተሰቀለ፣ ወደ አዲስ መቃብር ወረደ። ከዛ በኋላ ሞትን ድል አድርጎ ተነሳ ዛሬ እና ለእኛ ሲል ነው ይሄን ያደረገው። እኛም ዛሬ እንግዲህ ብዙ ከኛ እኛ ዛሬ በቤታችን ያዘጋጀነው ነገር ሊኖረን ይችላል። ደግሞ ይሄንን ያላዘጋጁ ሊኖሩ ይችላል። በተቻለን አቅም እንግዲህ ለሌላቸው እያደረግን እየለገስን ትንሣኤውን ብናከብር በጣም አሪፍ ነው። እግዚአብሔርም የሚወደው ስራ ይሆናል ማለት ነው። እንግዲህ ቤተሰብ እንኳን እናንተን አደረሳችሁ። እግዚአብሔር የተመሰገነ ይሁን። በእውነት ለዚህ ጊዜ ያደረሰን አምላክ ክብሩ ይስፋ።
አሜን አሜን።
የምለው ይሄንን ነው።
ማማ የትንሣኤ መዝሙር ውስጥ አንድ ላይ ነው።
እንዘምር።
አዎ።
እሺ። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ ስም አምነን
እናምናለን፣
እንዘምራለን።
ትንሣኤከ
ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
ብርሃነ ትንሣኤከ
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
ትንሣኤከ ትንሣኤከ
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
ብርሃነ
ዝማሬ መላእክት ያሰማል።
አሜን።
አሜን። እና ቤተሰቦቻችን በያላችሁበት መልካም የትንሣኤ በዓል ይሁንላችሁ። የትም ሳትሄዱ አብራችሁን ቆዩ። እንግዲህ መልካም በዓል ይሁንላችሁ። አሁን ወደ ቀጣዩ እንሂዳ።
እሺ እንግዲህ ቤተሰቦቻችን መዝሙርም አዳምጣችኋል እና አሁን ደግሞ ምግብ እስቲ
ምግብ በቃ ምግብ አሁን እንበላለን። የአውደ ዓመት ምግብ
የአውደ ዓመት ምግብ እንግዲህ
በልተናል። ሌሊት ነው ያው ጾም
ሌሊት ጾም በልተናል።
አዎ እዛ ስደት ላይም ያላችሁ ይሄኔ ናፍቋችኋል። ይሄኔ ዶሮ ስጋ እንግዲህ ምንም ማድረግ እግዚአብሔር በሰላም በጤና ይመልሳችሁ ወደ ሀገራችሁ።
ወይኔ በእናትህ ታጓጓቸዋለህ። አይዟችሁ። እግዚአብሔር ጤናና ሰላም ይስጣችሁ። ወደ ሀገራችሁ ትመለሳላችሁ።
ዶሮ ወጥ አለ እዛ ሀገር ግን ስጋ ስጋ የለም።
አለ አይደል? ስጋ ጥሬ ስጋ ይኖራል እንጂ።
አዎ፣ አይኖርም።
አይኖርም።
ይኖራል።
አለ።
ሄሉ አይታለች።
እንደ ኢትዮጵያ ባህላችን
ንገሪ። ሄሉ አይተሻል አላየሽም? ሄሉ ትናገር
አይሻል አለ።
ጥሬ ስጋ እንዳለ
እዛ አበሻ ሬስቶራንት ምናምን አለ።
ግን ምን እንዳለበት ታውቂያለሽ? ስጋ ምናምን አለበት ገብተሻል?
አለ አለ። አዎ ገብቻለሁ። አበሻ ሬስቶራንት አለ። አበሻ ምግብ ቤት አለ። አይ ሁሉም ቦታ ላይገኝ ይችላል።
አዎ። እና እንብላ ምግብ ይዘሽ ነው
እና ቤተሰቦቻችን ዛሬ ምግብ ወደ
ጥሬ ስጋ ነው። ማታ ዶሮ በልታል።
ይዘሽ
ዛሬ በቤተሰብ ፊት ስጋ እንደሚበላ ነው እንግዲህ ጥብስ ጠብሼለታለሁ።
ሁለት ይቀርባል።
ጥሬ ስጋ ብዙም አይዳፈርም። ጥብስ ጠብሼለታለሁ።
እና
ዳግማዊ እንግዲህ በጣም አስቸጋሪ ነው።
አስቸጋሪ ነው።
በ food ላይ በጣም አስቸጋሪ ነው።
አዎ ባለቤቱም ደግሞ የሚያገባበት ሰዓት እንዴት እንደሚሆን ሚስቱ ጥብስ እየጠበሰች እንድታበላው ያው ቀይ ስጋ አይዳፈርም።
እስቲ እናያለን። ስጋ ነክ ነገሮችን ብዙም አይዳፈርም። ግን ዛሬ ደግሞ በእናንተ ፊት ትንሣኤን ምክንያት በማድረግ ጠብሼለታለሁ። ጥብስ ይበላል። በእናንተ ፊት መብላት ግዴታ ነው። እወቅ።
ያለ ነው።
እኔም ልምጣ።
ሄሉ ወይ ብቻሽን ፈልጋ
ችግር የለውም።
ሄሉ ይሄን አነሳሽ ይባላል።
ለምን ይሁን ተው ይሁን።
እ እንዴ እንትን
በጣም አስቸግራን ነበር። ምን እንደሆነች አይታወቅም።
ኧረ ማሞ
ትልቅ ሆና እንዳለ አሜሪካን የምትሄድ ሰው ሆና ቶሎ በል ውሃ አምጡልኝ ብላ ቅቤውንም ይዛ ተሸክማ መውጣት ማሩንም ይዛ ስትሯሯጥ ነበረ።
ቅቤ ቅቤ ብላ ፈትላ ይኸው
ያው እናትየው ተቆጥታት ተመልሳለች። ተመስገን ነው። ትናንትና ያው
እሰይ መጣልን አውደ ዓመት እንደሰት።
መልካም ትንሣኤ።
መልካም በዓል ይሁንላችሁ።
መልካም በዓል ቤት።
እስቲ ድማሙ ይርቅባል።
እኛ ቀድመን ዶሮ በልተናል። አሁን
አሁን ደግሞ ቁርጥ እየበላን ነው።
ደቡብ ከሆናችሁ እንግዲህ ቁርጥ ምን ያክል ተወዳጅ እንደሆነ ታውቃላችሁ።
አላችሁ።
ደቡብ ሀገር የቁርጥ
እጅሽን ተጠንቀቂ።
የሚያውቅ ሰው የቁርጥ ሀገር
ማሞ ተጠንቀቅ። በጣም አደገኛ ቢላ ነው።
የቁርጥ ሀገር ጥብስ እየከበላው ነው። አሁን ብላ ብላ ያለኝ ነው።
ብላ ይኸው ለአንተ ቆንጆ አድርጌ ነው ያዘጋጀሁት።
ጉበቱን ላንቺ ነው ያስቀመጥኩት። ጉበቱን እስቲ አጠቅሰሽ ብዬ ሄሉ
ቃሪያዋን እየጨመርክ ብላ።
ሄሉ ጉበቱን ለአንቺ ነው እኔ እንትን ያልኩት።
በጣም ይጣፍጣል።
ጉበት ብሉ እናንተ። ኧረ አንተም ብላ። እኔ ጉበት አሁን እንደ ድሮ እኮ አትይኝ ብላ።
ውይ ወደቀብኝ።
ይውደቅ፣ ተው።
ችግር የለውም።
ውቹ የት ሄደ?
ያው ተኝቷል።
ጠግቧል እሱ።
ገብጥ ገባ። ምን ነው?
እሺ ቤተሰብ እንግዲህ ይህንን ይመስላል። እኛ በእኛ ቤት በዓል ይህን ይመስላል። በቀጣይ ቪዲዮ ተመልሰን እስክንመጣ
ፈጣሪ ሀገራችንን
ሰላም ያድርግልን።
መልካም በዓል ይሁንልን።
መልካም በዓል፣ እንወዳችኋለን።